አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ ብያላችሁበት። ዛሬ የመጣሁት በአዲስ ፕሮግራም እንቅልፍን በተመለከተ ነው። በህልም መተኛት የት እንደምንተኛ፣ ከማን ጋር እንደተኛን፣ እንዲሁም ደግሞ እንቅልፍ ላይ ምቾት ነበረን አይደለም ወይስ ደግሞ የተኛ ሰው ማየት፣ ሰው የተኛን ሰው መቀስቀስም ሆነ እኛን ሰው ሲቀሰቅሰን ማየት ምንድን ነው የሚለውን አብረን እናያለን ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like like ማድረጋችሁን አትርሱ። አብራችሁ ይቆዩ። የእንቅልፍ እይታ ለማንኛውም ሰው ማለት ነው። አንድ ግለሰብ በህልሙ ተኝቶ እንደሆነ ካለመ የተትረፈረፈ እድልንና ምቾትን የሚያስረዳ እይታ ነው ማለት ነው። እናም ይህ ህልመኛ ወደ ደስታና ወደ መረጋጋት ህይወቱን እንደሚያመራ ያመለክታል። አንድ ግለሰብ በአፍ ውስጥ አንድ ዜና እንዳለው ያለመና እናም ተኝቶ ካለመ ማለት ነው፣ ይህ ህልመኛ ህይወቱን በትክክል መምራት እንደማይችልና የተንቀጠቀጠ ስብዕናን ያመለክታል ማለት ነው። ይህም ደግሞ የውድቀት የህልመኛውን ውድቀት ማሽቆልቆልና የአቅም ማጣት ወይም አቅመቢስነት እንደሚሆን ያመለክታል ማለት ነው። በህልም ውስጥ እንቅልፍን መመልከት እንቅልፍን የሚረብሹ አንዳንድ ችግሮች እንዲሁም የህይወት ፈተናዎችን የማሸነፍ ችሎታና የመረጋጋት ሁኔታ እንደሚፈጠር ያመለክታል። ነገር ግን በህልሙ እንቅልፍን ያለመ ህልመኛ በሆዱ መተኛቱን ካለመ ለትልቅ የጤና ችግር እንደሚጋለጥ ያመለክታል። እናም ይሄ በሆዱ ተኝቶ ያለመ ህልመኛ ስራውን እንዳይሰራ የሚረብሸው እንዲሁም ደግሞ በጣም የሚያሰቃየው ሁኔታ ሊፈጠር ስለሚችል ጥንቃቄ ማድረግ እንዳለበት ይመክረዋል ማለት ነው። አንድ ህልመኛ በቀኝ በኩል ተኝቶ ካለመ ማለት ነው፣ በቀኝ ጎኑ ተኝቶ ካለመ ይህ ማለት ከጭንቀት ነፃ የሆነ የተረጋጋ ህይወትን እንደሚኖር ያመለክታል። አንድ ህልመኛ በህልሙ ተስፋን ወይም መጽናናትን እያሰበ እንደተኛ ካለመ አወንታዊ ምልክትና ጥሩ መዓዛ ያለው ህይወትን፣ ጥሩ ባህሪያትንና የተመሰገነ ስነ ምግባርን ያመለክታል ማለት ነው። ይህም ደግሞ በህብረተሰቡ ውስጥ ከፍ ያለ እድል እንደሚያገኝ ያረጋግጥለታል። የእንቅልፍ ትርጓሜ በህልም በኢማም ኢብን ሲሪን አገላለጽ እንቅልፍን ያለመ ህልመኛ ግዴለሽነት፣ የኃላፊነት ፍላጎት ማጣት፣ ቸልተኝነትና ስራ የማቋረጥና ብዙ ችግሮችን ወደ ማጣት ያመራል ብለዋል። ኢማም ኢብን ሲሪን እንዳለው አንድ ህልመኛ በግራው በኩል ተኝቶ ካለመ ይህ ማለት በዕዳ መዘፈቅ፣ ችግርና የኑሮ እጦትን ያመለክታል ብሏል። ይሄ ህልመኛ በስነ ልቦና ሁኔታ አሉታዊ ተጽዕኖ እንደሚያሳድርበትም ያሳያል። በግራ በኩል ተኝቶ የተኛን ሰው መመልከት የህይወቱን ብልሹነትና ከፈጣሪው መራቅን፣ የተከለከሉትን ነገሮች ያለ ፍርሃት እንደሚፈጽም ይገልጻል። እናም ይህ ህልመኛ ይህ ህልም ሊመክረው ነው የመጣውና ወደ ገሃነም እሳት ከመግባቱ በፊት ተውበት ማድረግ እንዳለበት የሚያስጠነቅቀው ነው ማለት ነው። አንድ ህልመኛ በህልሙ ተኝቶ ምቾት እንዳጣ ወይም ምቾት እንዳልተሰማው ካለመ የወደፊት እጣ ፈንታው መፍራትና መጨነቅ እንዲሁም አፍራሽነት እና አሉታዊነት ያስከትላል። ይህም ደግሞ ለህልመኛው በህይወቱ ውስጥ ምንም አይነት ስኬት እንዳያገኝ ያደርገውና ተስፋ ይቆርጣል ማለት ነው። አንዲት ያላገባች ሴት በህልሟ ተኝታ ከተመለከተች ትክክለኛ ውሳኔ ለማድረግና ወደ እሷ የሚመጡትን እድሎች ለመጠቀም እንደምትችል ያመለክታል። ይህም ደግሞ በህብረተሰቡ ደረጃ ከፍ ያለ ቦታና ስኬታማ እንድትሆን ያረጋታል ማለት ነው። ህልም አላሚዋ ያላገባችዋ ሴት ተማሪ ከሆነች የትኛውንም ፈተና በጥሩ ውጤት እንደምታመጣና ከፍተኛ ደረጃ እንደምታገኝ ያበስራታል። ይህም ደግሞ ወደ ደስታና ኩራት ይመራታል። አንዲት ያላገባች ሴትና የፍቅር ግንኙነት የሌላት ሴት ማለት ነው ጥልቅ እንቅልፍን ስትተኛ ከተመለከተች ጭንቀትን ማስወገድ፣ የሀዘን መጨረሻና የደስታና የመረጋጋት አዲስ ህይወት ትጀምራለች። ላላገቡ ሴቶች በህልም እንቅልፍ ላይ ሆነው ምቾት ሲሰማቸው ከተመለከቱ መሻሻልን ወይም ማመቻቸትን፣ ህይወታቸውን በአዎንታዊ መልኩ ወደ ተሻለ እንደሚቀይሩ ያመለክታል። አንዲት ያላገባች ሴት መሬት ላይ ተኝታ ከተመለከተች ይሄ በግንኙነት ደረጃ መልካም እድል መሆኑን ሲያመለክት፣ ይህም ደግሞ ወደ ደስታና እርካታ ይመራታል። ነገር ግን ያላገባችዋ ሴት መሬት ላይ ስትተኛ ምቾት እየተሰማት ካልነበረ በችግሮችና በመሰናክሎች ምቾት እንደማይሰማትና እንደምትሰቃይ ያመለክታል። በአልጋ ላይ ስለመተኛት ህልም። አንድ ህልመኛ በህልሙ አልጋ ላይ ተኝቶ ከተመለከተና አልጋው ምቾት ያለውና ንጹህ ከነበረ በህብረተሰቡ ደረጃ ከፍተኛ ውጤትንና ከፍተኛ ደረጃን ወይም ቦታን ስኬትን ያመለክታል። ነገር ግን አንድ ህልመኛ በተሰበረ አልጋ ላይ ወይም በቆሸሸ አልጋ ላይ ተኝቶ ከተመለከተ ከሀብት ወደ ድህነት፣ ከቅንጦት ኑሮ ወደ ብስጭትና መጥፎ ህይወት ማሽቆልቆሉንና በዕዳ መስጠምን ያመለክታል ማለት ነው። ይሄ ደግሞ የስነ ልቦና ማሽቆልቆልን ያመራል። በህልም መንገድ ላይ ስለመተኛት። መንገድ ላይ ሲተኛ ያለመ ህልመኛ በአቀራረቡ ላይ የሚሳተፉ እሱን ለማጥላላት የተዘጋጁ ቡድኖች መኖራቸውን ያመለክታል። ህልመኛው ስለሱ ሐሰት ቃላትን የሚናገሩና እሱን ለማበሳጨት የሚጥሩ መኖራቸውንና እሱም ደግሞ በዚህ ወደ ታላቅ ሀዘንና ወደ ማጣት እንደሚለወጥ ያመለክታል። ይህ ህልመኛ ይህ ጉዳት የሚደርስበት በዙሪያው ካሉ ሰዎች ላይ እምነት በመጣሉ ስለሆነ እምነት መጣል እንደሌለበት ይመክረዋል ማለት ነው። በተጨማሪ መንገድ ላይ ስለመተኛት ህልም ያለመ ህልመኛ ስኬቱን ለማሳካት ብዙ መሰናክሎች እንደሚገጥሙትና ስኬት ላይ አለመድረሱን ያመለክታል። እናም ህልመኛው መንገድ ላይ ተኝቶ ካለመ በህይወት ውስጥ የሚከሰቱትን ክስተቶች ወይም ችግሮች፣ መሰናክሎች ማሸነፍ ባለመቻሉ ወደ ሀዘን ሽክርክሪት ውስጥ እንደሚያስገባው ያመለክታል። ነገር ግን አንድ ህልመኛ ወንድ ዛፎች በሞላበት መንገድ ላይ ሲሄድ ከተመለከተ ብዙ ልጆችን እንደሚያገኝ ያመለክታል። በሽንት ቤት ወይም በመጸዳጃ ቤት ስለመተኛት ህልም። በመጸዳጃ ቤት ተኝቶ ያለመ ህልመኛ ይህ ማለት ህልመኛው ጉዳዮቹን የማመቻቸት፣ ሁኔታዎችን ማስተካከልና በሚቀጥሉት ቀናቶች ውስጥ ከሀዘንና ከችግር መላቀቁን ያመለክታል። ይሄም ደግሞ ሀዘኑን ወደ ደስታ እንደሚለውጥ ያሳያል። አንድ ህልመኛ ወንድ በሽንት ቤት ውስጥ ለረጅም ጊዜ መተኛቱን ካለመ ሙሰኞችን ማጀብና ብዙ ኃጢአቶችን መተግበር ከፈጣሪው መራቅን ያመለክታል። መጨረሻው ሲኦል ወይም ደግሞ ጀሃነም ከመሆኑ በፊት ከዚህ ተግባር ማፈግፈግና ተውበት ወይም ንስሐ መግባት እንዳለበት ይመክረዋል። አንድ ህልመኛ ሴት፣ ማንኛውም ሴት ማለት ነው፣ ሽንት ቤት ውስጥ ራሷን ተኝታ ህልም እያለመች ከነበረ መጥፎ እድል በሁሉም የህይወት ዘርፎቿ እያሳደዳት መሆኑን ያመለክታል። በዚህም ምክንያት የስነ ልቦና ሁኔታዋ እንደሚበላሽ ይጠቁማል። በጎን በኩል ስለመተኛት ህልም። በቀኝሁም በግራ ሳያቅ በጎኑ እንደተኛ ያለመ ህልመኛ ማንኛውም ሰው ይህ ደግሞ በሚቀጥሉ ቀናቶች ውስጥ የሚያገኘውን ጥቅማ ጥቅምና በማይቆጠር መልኩ ይሆናል። አንድ ህልመኛ በስራ ቦታው ስራ ላይ ሆኖ እንቅልፍ ሲያሸንፈው ከተመለከተ በስራ መሰላቸትን ያመለክታል። ይህ ህልመኛ ለውጥ ለማድረግ ተመሳሳይ ንድፍ እና ተግባራዊ ችሎታ ወደሚታይበት ቦታ ለመሄድ ያለውን ከፍተኛ ፍላጎት ያሳያል። በእንቅልፍ ውስጥ እንቅልፍ ማጣትና ጭንቀት በተደጋጋሚ ከተመለከተ አንድ ህልመኛ በእውነታው ላይ አንድ ነገር አለ፣ እናም በእውነተኛ መንገድ እሱ አንድ ነገር ይይዛል። ለወደፊቱና ቀጣይነት ያለው በጎ ምኞት እረፍትና የስነ ልቦና መረጋጋትን ይከለክለዋል። አንዲት ያላገባች ሴት በሆዷ ላይ ተኝታ በትክክል መተኛት እንደማትችል ካለመች በእውነቱ ከአስተዳደግና ከመርህ ጋር የተጋጨ መጥፎ ባህሪን እየሰራች ነው ማለት ነው። አላሁ አለም። ውዶችዬ እንቅልፍን በተመለከተ ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁኝ በአጭሩ ማለት ነው። ከወደዳችሁት እስኪ like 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 አድርጉት። እስኪ like ማድረጋችሁን አትርሱ። ለቤቴም አዲስ የሆናችሁ subscribe አድርጉ። Like ማድረጋችሁን ምን ያስከፍላል? አያስከፍልም እኮ። እኔ የእረፍት ጊዜን ተጠቅሜ ጊዜን አጣብቤ እናንተን ለማስደሰት የእናንተን ጥያቄ እየመለስኩ ነው። ሲመቸኝ በቪዲዮ ሳይመቸኝ በ comment እየመለስኩላችሁ ነው አይደል እንዴ?
እናንተ ለምንድን ነው በ like የማታበረታቱኝ? Like ኣችሁ እኮ ለእኔ ትልቅ ተስፋ ነው። አውቃለሁ ደግሞ በጣም በሚያረካ ሁኔታ አድናቂዎቼ አላችሁ። እናንተን አይወክልም ይህ አቤቱታ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁላችሁም ብትሆኑ ቪዲዮውን ካያችሁ like የማታደርጉበት ምክንያት አለ ብዬ አልገምትም፣ ከመርሳት የተነሳ ቢሆን እንጂ ማለት ነው። ለማንኛውም የእናንተ like ለእኔ ሞራሌ ነው። ካልወደዳችሁ ደግሞ dislike ም ትችላላችሁ ማለት ነው። አልጨቀጨቃችሁም። በሌላው ፕሮግራሜ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።